መልሳችን እናትና አባት ማወቃቸው ብዙ አስከፊ ነገር ባይሆንም አለማወቃቸውም ብዙ አስከፊ ነገር አይደለም። PG-13።
R-rated ነገሮችን እዚህ ቻናል ላይ አናወራ።
በጣም በጣም።
እና
ማወቅ የሚጠበቅብሽ ቴሌግራም ስልኳን ከሰጠችሽ all 80 pictures will be seen by ዳኒ ግን እና ትጠይቃለች።
ትንሽ ጥያቄዎቻችሁ ጠጠር እያሉ እየመጡ ስለሆነ።
ሰላም፣ እንዴት ናችሁ? ውብ ናችሁ ወይ? መስኪ ነኝ። ሁለቱን በሌሎች ቪዲዮዎች ታውቋቸዋላችሁ። ከዚህ በፊት የተለቀቁ ሁለት ቪዲዮዎች ሁለት part ያላቸው አሉ እና ሴቶች የሚፈሯቸውን ጥያቄዎች ቀጥታ ወንዶችን ለመጠየቅ እነዛን ጥያቄዎች ነው ለዳኒና ለጸጋ የጠየኩት እና እነሱን ጥያቄዎች እየመለሱ ቪዲዮ ሰርተን ነበረ። ካላያችሁት link ኡን እዚህ ጋር አደርግላችኋለሁ፣ ገብታችሁ እዩት። የዛሬው ቪዲዮ part 3 ነው የሚሆነው ማለት ነው እና ጥያቄዎቹ እንዳለ ዛሬ ያገኘኋቸው ከሌላ ሰው ተመልክቶ እነዚህን ጥያቄዎች ደግሞ ጠይቂልኝ ብሎ በአደራ ከሰጡኝ ሰዎች ነው ማለት ነው።
በአደራ አይደለም፣ አስገድደዋት ነው።
ስለዛ ያው ቪዲዮንም ወደውታል ማለት ነው። ስላያችሁት እናመሰግናለን። ይህንንም እንድታዩ እና ደግሞ ውብ ላይፍንም subscribe እንድታደርጉ እንጠይቃለን። አሁን ወደ ጥያቄዎቹ እንገባለን ማለት ነው። የመጀመሪያው ጥያቄ የተጠየቀው ከእናንተ በላይ የሚከፈላት ወይም ወደፊት ሊከፈላት የሚችል ሴት date ማድረግ affect ያደርጋችኋል ወይ? እና ደግሞ በተጨማሪ እኛ ሀገር status እሷ ዶክተር ናት እሱ እንደዚህ ነው ምናምን ለብዙ ሰው matter ያደርጋል እና ልጅቷ ከእናንተ በላይ social status፣ ቀጥታ የአማርኛ term ኡን እኔ እንጃ፣ ግን ለምሳሌ እሷ ዶክተር ሆና እሱ ባይሆን እሷ ከፍ ያለ የስራ ድርሻ ቢኖራት እናንተን affect ያደርጋችኋል ወይ ነው የመጀመሪያ ጥያቄ። ይሄ ቀጥታ ቪዲዮውን ተመልክቶ ከጠየቀን ሰው ነው ማለት ነው። ስለዛ በተራ በተራ መመለስ ትችላላችሁ።
ለምንድን እንደዚህ ብለህ
በጣም ተመስጦ እየሰማ
እያጤነ ነበር።
ለምሳሌ ሌላ example እሷ CEO ሆና እሱ ተቀጣሪ ቢሆን ምናምን።
ብዙ ተከፋይ ብትሆን ነው አይደለ? I don't think it would matter።
Status ም ክፍያም አዎ ካንተ በላይ የምታገኝ ቢሆን እሷ ደግሞ ከፍተኛ status ቢኖራት ምናምን ነገር።
አሪፍ ነው። ኑሮ ውድነት አይኖርም።
ስለዚህ bother አያደርጋችሁ ማለት ነው።
አዎ፣ ግን doesn't necessarily mean እኮ እኛም bother አላደረግም ማለት ሌላ ሰውን አያደርግም ማለት ነው።
አዎ፣ እሱ እውነት ነው። I think የጠየቁትም እኛ ሀገር የተለመደ ማለት አብዛኛው ወንድ የሆነ አባወራ ከፍ ያለ ነገር መሆን ይፈልጋል፣ ገንዘብ ከፍ ያለ።
አይ ሴቶቹም እኮ እንደዛ ስለሚፈልጉ ነው። ቢኖራቸውም ወንዱ እንትን ቢል ነው የሚመቻቸው። ለዛ ነው አይደለም?
Yeah፣ እኔ አይደለም ግን ያ ሌላ ሰው እንደዛ ይሆናል probably።
Probably አይደለም፣ የምታስቢውን ተናገሪ።
አዎ ግን አዎ እንደዛ የሚፈልጉ ሰው ሴቶች አሉ።
አዎ፣ የራሳቸው ለራሳቸው ጉዳይ ከዛ የወንዱን
When you come to think of it የተሻለ earn የሚያደርግ spouse is never a bad thing.
እኮ አዎ ወንድም ቢሆን ያው ይጠቀማል እንጂ የሚጎዳው ነገር የለም።
Yes፣ ብሩ ዞሮ ዞሮ ወደኛው ነው።
Normal ነው በሚለው አልፈነዋል።
ስለዛ normal ነው፣ bother አያደርጋችሁም እናንተ ምንም ችግር የለውም። እሺ፣ ሁለተኛ ጥያቄ ደግሞ ወንዶች በብዛት ቀሚስ የምታረግ ሴት ይመቻቸዋል ወይስ ሱሪ የምታረግ? የትኛው የበለጠ ይስባቸዋል?
እንዴ እሱማ ለሁሉም ሰው የተለያየ ነው።
በአጠቃላይ ጀነራል የሆነ prefer የሚደረግ ነገር የለም።
I mean እናንተ ቀሚስ everywhere ይመቻችኋል?
እኔማ ከነጭራሹ አይመቸኝም ቀሚስ።
አዎ። Was that a necessary question? No. Yeah. እንደ occasion ኑ ይለያል። ሁሉም ቦታ ቀሚስ ታድርግ ወይ ሁሉም ቦታ ምንድን ነው ሱሪ ታርግ ማለት አይደለም። አላ
እኔ የሚያሳስብ አይመስለኝም። አያሳስብም የሚለው
በጣም ምንም matter አያደርግ
ስልሽ
ማለት የምታስቡበት ሁላ አይመስለኝም። እኔ ታስቡበታላችሁ?
አያሳስብም።
ቁጭ ብለሽ አታስቢበትም፣ ግን ይሆናል አይደል? Occasion ኑን የመረጠ ቢሆን ደስ አይልም? አሁን እኔ እንጃ።
ቀሚስ ቢሆን ይመርጣል።
No, አይደለም
ለማለት ፈልገህ
No, preference የለኝም፣ ግን የሆነ ለምሳሌ እሺ unlikely ነው፣ ግን ሰርግ ከሆነና ዝም ብለሽ ጂንስ አድርገሽ አትወጪም ማለት ሰርግ ላይ እሺ፣ እንደዛ እንዳይሆን።
እሺ።
ሱሪ አድርገሽ ልትመጪ ትችላለሽ።
ለነገሩ ጨርቅ ሱሪ
ግን obviously የሆነ question ኑ ጋር ያገናኘውም ግን attention የሚስበው ቀሚስ ሲሆን ነው አይደል?
ቀሚስ አሪፍ ነው።
ቀሚስ አሪፍ ነው።
አሪፍ አይደለም፣ attention wise ነው። አሁን never mind.
አሁን ረጅም ቀሚስ ቢሆንስ?
Oh, I thought we were talking about specific፣ ለምሳሌ specific kind of ቀሚሶችን እያወራን መስሎኝ ነው።
እኔ እንጃ ብቻ። ስለዛ ቀሚስ prefer ያደርጋሉ። ሁለት
What part of my statement ነው ቀሚስ?
ረጅም ያልሆነ?
No, it doesn't matter. እሺ።
It doesn't matter። እሺ።
ያው የሴትዮዋ ፍላጎት more መታሰብ ያለበት ይመስለኛል።
ሶስተኛ ጥያቄ ደግሞ
እየተቀያየረ እየተፈራረቀ ሲሆን ይሻላል።
ሶስተኛ ጥያቄ ደግሞ በእድሜ የምትበልጣችሁን ሴት date ማድረግ matter ያደርጋል እና ደግሞ ወይም ደግሞ የሆነ ከእናንተ በምን ያህል የምትበልጥ ወይም የምታንስ ነው prefer የምታደርጉት?
እሺ፣ በጣም ስትተልቅ matter ያደርጋል። Range ኡን አላውቀውም፣ ግን አላ አይተሽ መለየት የምትችይው ያህል ከሆነ፣ like አንድ ባል ወንድና ሴት አይተሻቸው በጣም እንደምትተልቅ የሚያስታውቅ ከሆነ እሺ እሱ ይደብራል። እኔ ይደብረኛል። እኔ እንጃ፣ አሁን ለምሳሌ ኢማኑኤል ማክሮንን አስበው፣ የፈረንሳዊ ጠቅላይ ሚኒስትር፣ እኔ እንጃ፣ like እሱን የምታደርሰውን ሴትዮ ነው አይደል ያገባው?
ግብዳ።
አዎ፣ አታውቅም?
ኧረ እሱ
Literally እሱን የምታደርሰውን ሴትዮ ነው ያገባው እና እንደዛ ከሚሆን
ዳኒስ?
ስልሽ እናት የምታክል ሴትዮ ለማግባት እቅድ የለኝ።
Gap ኡ ምን ያህል ነው? 10 አመት?
አይተሽው it doesn't
እነ እንትና ፕሪያንካ ቾፕራ እና ኒክ ጆናስ።
አሁን እሱም ብዙ ደስ አይልም። አላ በጣም ትበልጠዋለች እሷ። ስንት ዓመት?
10 አመት።
10 ዓመት።
ግን አይደብሩም። እኔ እንጃ።
10 ዓመት በላይ ነው የምትመስለው እሷ እኩያ or
እንደ ፍቅራቸው መጠን ነው።
እንደ ፍቅራቸው ግን የሆነ ብዙ ጊዜ
ጀራርድ ፒኬ እና ሻኪራም እኮ እንደዛ ናቸው። 10 ዓመት ግን ያው ተፋቱ አሁን unfortunately።
ሌላ celebrity ወሬ ውስጥ ገባን እኮ። ግን ስለዛ normally እንደው የሚባለው ምንድን ነው፣ ወንዶች ቶሎ mature ስለማያደርጉ
This is a myth, myth.
እናንተ በእድሜ ስትጠልቁ ነው prefer የሚደረገው ይባላል።
እሱ ከሴት side ነው ጥያቄው፣ ግን አሁን ወደ ወንድ ነው።
እና እኔ ምንም አይመስለኝም።
ሌላም ብዙ የሚባል ነገር አለ። ሴቶች ቶሎ እንዲያገቡ ግን እዚህ ጋር መናገር አንፈልግም።
እኔ ምንም አይመስለኝም። አይ፣ እኔ ታናሽን date ማድረግ ምንም አይመስለኝም።
ያኛም ታላቅ የሆነ እኔ እንጃ close
ታናሼ አይደብረኝም።
አዎ።
ታላቅሽ ነሽ። ታላቅስ?
ታላቅ date ማድረግ አይደብረኝም። ግን አንዳንድ ሴቶች ሙሉ ለሙሉ against ናቸው። ታናሽ ወንድ date አላረግም ብለው በስርዓት እኔ የማውቃቸው ብዙ ሴቶች አሉ። ታናሽ date ማድረግ የማይፈልጉ።
እነሱን ሴቶች ስታገኚ እሱን ጥያቄ እነሱን ትጠይቂያለሽ።
ስለዛ እናንተ ብዙም gap አይኑረው ነው መልሳችሁ።
አዎ፣ በጣም gap እስከሌለው ድረስ ችግር አሁን 4 ዓመት ምናምን ምናምን ችግር የለም። እስከ 4 እስከ 5።
ሴቷ ብትተልቅ ችግር የለም። እሺ።
ብዙም ያላሳሰበን ነገር ቢሆን
Usually ግን የምታገኘው እኮ አቅራቢያሽ ያለን ሰው ነው።
የሆነ Experience ራሱ ሳናረገው ዝም ብለን በሀሳብ ያለውን ነው እየነገርንሽ ያለው።
እሺ እንቀጥል። አንድን ሴት date አረጋችኋት፣ ከዛ ለቤተሰባችሁ ለማስተዋወቅ ጊዜውን
ትቆርጫለሽ።
እንትን በጀርባ እየተጫወተ ነው። እሺ።
ድጋሚ።
ድጋሚ። አንድ ሴት date አረጋችኋት፣ ከዛ ለቤተሰብ ለማስተዋወቅ ጊዜው አሁን ነው ብላችሁ የምታስቡት መች ነው?
ከልብሽ ትወጃት አለቀ።
Date ስታረጋት ከልብህ እየወደድካት አልነበረም?
ከሰው ሰው ይለያያል የ date definition። ዝም ብለሽ እኮ date ላይ ጭራሽ አላ ማትወጂውንም ሰው፣ አይንሽ ውስጥ የገባንም ሰው ዝም ብለሽ date አታደርጊም?
እሺ ታረጋለህ።
መሰለኝ የሆነ እኔ እንጃ፣ ግን ከልብሽ ስትወጃት መሰለኝ።
ስለዛ መውደድ ብቻ ነው matter የሚያደርገው ለቤተሰብ ማስተዋወቅ።
እሱ ደግሞ ከቤተሰብ ቤተሰብም ይለያያል።
ዳኒስ ምንድን ነው መልሱ?
አላ ሊፈነክቱሽ የሚመጡ አይነት ቤተሰቦች አግብተሽም ላትናገሪ።
አግብተህም ይፈነክታል። ዳኒ ምንድን ነው?
እንግዲህ ተግባብተው ነው ሁለቱ ይወስኑ፣ እኛ ምን አገባን?
አይደለም፣ አንተ እኮ በዛ situation ብትመሽ ነው የሴት ጓደኛህን ለቤተሰብ የምታስተዋውቀው?
እኔና እሷ ካወራን በኋላ፣ ከተግባባን በኋላ።
እና እንትንም ደግሞ ምንድን ነው የምትዘልቂ አይነት የምትመስይ ከሆነ፣ የምትዘልቂ አይነት የምትመስይ ከሆነ፣ የሆነ የሚዘልቅ አይነት
ቤተሰቦችን ልወቃቸው ካለች ይመቻት።
ብዙ አመት ምናምን date አድርገህ።
ብዙ አመት አሁን እንጃ፣ የሆነ አንድ አመት እንትን ብለሽ አይተሽው ከዛም በላይ የሚሄድ አይነት ከመሰለ፣ as in የምትፋቺ የማይመስል አይነት ከሆነ ማለት ነው። What's the purpose of ማስተዋወቂኝ እንደዛ ካልሆነ? Like next month ለምትፋቸው ማስተዋወቅ።
ለምን ሽማግሌም ቀጥታ የሚልክ እኮ አሉ።
ግን ለምን
ሳይታወቅ በቃ ሽማግሌ ነን ልጆትን እንፈልጋለን።
አዎ፣ ለነገሩ አንዳንድ ልጅ ሊያገባ ሲል የሚናገር ነገር አለ
እኮ። ሽማግሌ ይላካል። ከዛ ያው አሳቻ ጥያቄዎች ይጠይቃሉ father ኦች ምናምን።
አዎ፣ እሱንማ witness አድርጌ አውቃለሁ።
ከዛ በቃ ከተፈቀደ ተፈቀደ፣ ካልተፈቀደ ተደብቀሽ ትጋቢያለሽ ማለት ነው።
ከዛ ተያይዛችሁ ትጠፋላችሁ። እሺ፣ ስለዛም መልሳችሁ ምንድን ነው?
መልሳችን እናትና አባት ማወቃቸው ብዙ አስከፊ ነገር ባይሆንም አለማወቃቸውም ብዙ አስከፊ ነገር አይደለም።
ወንዶችና ሴቶች normal friends መሆን አይችሉ የሚባሉት ነገር እውነት ነው ወይ?
አይደለም፣ አይደለም። I used to think the same ድሮ፣ ግን ያው from experience ለምጃ ማለት normal friends አሁን እሺ፣ ያው ምክንያቶች እንትን ምንድን example ኦች
እንዴ?
አይ እኔ እኮ normal ነው በቃ።
እኮ ግን ለማስረዳት።
እኔና አንቺን ያለን interaction ማየት አይቻልም?
Yes.
እኮ
ዳኒስ?
አይ normal ነው በሚል።
አንተና እቺ ልጅ ያላችሁ interaction።
እኮ።
ያቺ ልጅ ያለው ገብቷል። ግን እኮ እሱ ያጠራጥራል።
ያጠራጥራል። ማዘርየዋ እንዳልከው የልጅቷ side።
እኔ ግን psychiatrist ሲያወራ የሆነ psychiatrist አለ ኢንስታግራም ላይ እና
Friend መሆን አይችሉም ማለት ወንድና ሴት?
አዎ።
ተሳስተዋል።
እንዲሁም ብዙ ጊዜ ሴቶች ማለት ነው፣ ሴቶች እንደዛ መሆን ይችላሉ፣ ወንዶች ግን አይችሉም ነው ያለው። ማለት at some point የሆነ ነገር ይሆናል።
ብዙ ጊዜ ከሴቶች ጋር ምናምን ጓደኛ ለመሆን ይቸገራሉ ብለሽ ያነሳሽውም ለዛ አይደለ? ወደ እንትኑ ይሄዳሉ ነገር ነው።
Sexual ብቻ ሳይሆን ማለት ምንም feeling ሳይዳብር እንደዛ ሆኖ best friend ሆኖ ዝም ብለው መኖር ይችላሉ ወይ የሚለው ነገር።
ይቻላል። Especially ከድሮ ጀምሮ የምታውቂው ግለሰብ ከሆነ።
እና ደግሞ ከዚሁ ጥያቄ ጋር የተያያዘ ብዙ date የምታደርጓት ሴት ብዙ የወንድ ጓደኞች ቢኖሯት matter ያደርጋል ወይ?
ምን አይነት ወንድ? እሺ፣ I think it would matter.
Best friends.
I'm not sure. እሺ።
በጣም ብዙ ሲሆኑ፣ በጣም ብዙ መሆናቸው።
በቃ close የሆነ፣ በጣም close የሆነ አንድስ ቢሆን።
አሁን ምን መሰለሽ፣ would it matter?
አንተ ድምጹ ይገባል።
Let's say፣ አዎ ድምጽ ይገባል። Let's say አሁን hypothetically አንቺ date እያደረግሽ ነው እና እኔና አንቺ close friends ነን አይደል? Would it matter ለአንቺ እኔ መኖሬ relationship ውስጥ?
እሱ እኮ አይደለም የኔ ሳይሆን የኔ date ማድረገው ሰው።
Yes, I know. Matter ያደርግለታል ወይ ነው።
እኔ እንትን as long as priority ሽ ለጓደኛሽ፣ ለ girlfriend ሽ ወይ ለ boyfriend ሽ ከሆነ ጣጣ የለውም። Priority የምትሰጪ ከሆነ ለዛኛው ሰውዬ ያው ጥርጣሬም ይፈጥራል፣ ችግርም ይፈጥራል relationship ኡ ላይ።
Exactly። የሆነ ጥርጣሬዎች ማይኖሩት priority እና time ለ relationship የምትሰጪ ከሆነ።
እና ያኔ ጥርጣሬም አይፈጥርም። ጥርጣሬው የሚመጣው ያኔ ከሱ በላይ ለዛኛው ሰውዬ ጊዜ ሲሰጪ ምናምን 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 ነው።
ስለዛ በቂ ጊዜ እስከሰጠሽ ድረስ ለ boyfriend ዷ
እስከሰጠሽ ድረስ በቃ።
ቢኖራት ብዙ ጓደኞች። እሺ፣ ወንዶች ሴቶችን social media ላይ stalk ታደርጋላችሁ ወይ? ፌስቡክ አለ፣ ኢንስታግራም፣ ቴሌግራም profile picture ኦቿን ምናምን ምናምን።
Interested ከሆንሽ በአንድ ሰው yes.
ምን ያህል stalk ታደርጋለህ?
በቃ ከኢንስታግራም አይዘልም ሌላ or እኔ እንጃ whatever social ፌስቡክ የሚጠቀም ግለሰብ ከሆነ ፌስቡክ አላ።
ከዛስ like ምናምን?
Of course you wouldn't like. Creepy ይሆናል እንደዛ። Goes as far as አለ አይደለ አይተሽ follow አድርገሽ።
ምን ማለት ነው? እኔ ጥያቄው ግን አልገባኝም።
Story ዋ ላይ እኮ መመለስ ይችላል። ማለት ጥያቄው
Don't give us ideas.
አይ normally ማለት እንዲሁም ሴቶች ናቸው እንደዚህ stalk በማድረግ የሚታወቁት ነገር አይደል? የሆነ ወንድ ላይ interest ካለባቸው በቃ ሁሉን ነገር social media ምናምን ጎርጉረው ያገኛሉ። ልጁ እንትን የሚልበት ምናምን ብዙ ነገር ብዙ information ኖች ብቻ ያገኛሉ። እና ወንዶች እንደዛ ያደርጋሉ ወይ ነው ጥያቄው።
አይ ሳስበው ያሁላ ልፋት ውስጥ ምገባ ይመስለኝ።
እንዴ አታደርግም
ስልሽ አሁን ስልክ ቴሌግራም ላይ ገብቼ profile ሏን ማየቴ አይቀርም። እሱ stalking ከሆነ I'm sorry።
እሱን ታያለህ። ኢንስታግራምስ post ኦቿንም ታያለህ።
እሺ ይኸውልሽ አሁን እኔ search አድርጌው ላይሆን ይችላል እኮ ግን ከተገናኘን በቃ ኢንስታግራሙን ላይ ገብቼ story ዋን ማየቴ አይቀርም።
ማታውቂያት ግለሰብ ናት።
ግዴታ unfollow ማድረግ አለብኝ፣ block ማድረግ አለብኝ ማለት ነው። Stalking እንዳይባል።
አይደለም።
እሺ።
አሁን ኢንስታግራም ላይ እኮ ቀጥታ የሚመጣልህን post ማየት ሳይሆን ገብተህ ወደ ታች ምናምን ነገር
Search አድርጌ እሷን
ብቻ ማወቅ የሚጠበቅብሽ
Search አድርጌ ስትናፍቀኝ
ማወቅ የሚጠበቅብሽ ቴሌግራም ስልኳን ከሰጠችሽ all 80 pictures will be seen by ዳኒ። ግን
80ው actually PC ላይ የድሮ ሁላ ይታያል አሉ።
ኦ እሺ።
ከ80 በላይ፣ ከ80 በላይ ይታያል።
የድሮ ማለት? Stalk እናደርጋለን።
ለዳኒ ማይሆን idea ሰጠሁት። PC ውን ከፍቶ ዛሬ
አርፋ ነበር PC።
ከ80 በላይ ለማየት።
ችግር አለ ወይ ነው አሁን ጥያቄው።
አይ ችግር እኮ የለውም። ታረጋላችሁ አታረጉም ነው። እኔ cute ነው ብዬ ነው የማስበው።
ማየታችን አይቀርም።
የተረሳ ጥያቄ አለ።
It could be የእሷ ጥያቄ for all you know.
አብዛኛው ወንዶች dot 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 ከጋብቻ በፊት መፈጸም ልክ ነው ብለው ያምናሉ ወይስ አይደለም ብላችሁ ታስባላችሁ ነው? Dot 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 ብለን እናውራ።
ብዙ ወንዶች ይመቻቸዋል።
Fact ነው።
አዎ ይመቻቸዋል። ሴቶችም ይመቻቸዋል። አሁን ወንዶች ብቻ ሳይሆን።
ድምጽ እየቀነሰ ይመጣል።
በሹክሹክታ ጸጋነ።
ችግር የለውም መሰለኝ።
ምን የጠየቅሽው?
እንትን እኔ እንጃ
ይመቻቸዋል አይመቻቸውም ነው የጠየቅሽው? ወንዶች
ምንድን ነው የሚያስቡት ነገር ነው ብላ የጠየቀች ልጅቷ።
ብዙ ወንዶች ይመቻቸዋል፣ ብዙ ወንዶች ደግሞ የማይመቻቸውም አሉ።
ብዙ አይደሉማ።
ምን መሰለሽ usually
ጥቂት ወንዶች የማይመቻቸው አሉ አይደለም?
Usually በጣም የምትመችሽን ልጅ sexualize አድርገሽ አታስቢያት።
እሺ።
እና ወዴት እያመራ እንደሆነ ይሄ point።
ለማንኛውም ይህ ጥያቄ ያው ብዙም comfort ስለማይሰጠንም PG-13 ነው እዚህ።
PG-13።
R-rated ነገሮችን እዚህ ቻናል ላይ አናወራ።
በጣም በጣም unrated።
እና ስለዛ በ PG-13 አመላለስ አብዛኛው ወንዶች ይመቻቸዋል። ጥቂት የማይመቻቸው ይኖራሉ።
አብዛኛዎች ለምን አንቺ እኮ ነሽ ይሄን መልስ ያመጣሽ። የራሷ መልስ ዞራ ዞራ መጣች። እኔ ያልኩት የማይመቻቸውም አሉ ብዙ ነው ያልኩት።
እኩል ናቸው፣ እኩል ናቸው።
እኩል ናቸው፣ እኩል ናቸው።
It all depends on ሃይማኖት አለ አይደለ?
እውነቱን ተናገር።
በጣም ሃይማኖትሽ ላይ እንትን የምትይ ከሆነ፣ ከዛ ውጪ እኔ እንጃ የዓለማዊ ህይወት የማያሳስበው ሰው አለ ብዬ አላምንም። ግን እውነት እውነት ይሆናል።
ሃይማኖትማ ሁሉም ሰው እኮ ሃይማኖት አለው።
አይደለም፣ በጣም
ማለት አክራሪ
Judge is 20% ሰው ግን
እዛ አንቺ አንቺ
8 10ን ገብቶ እያነበበ ነው። ቲክቶክ message ገብቶ ምንድን ነው 8
ተበደር ብለው ልከውልን ሌላ አይደለም።
ክፈል።
አረገ ብር የለም ድሃ የድሃ ድሃ ይላል።
ስለዛ Conclude እያረኩት ነበረ። ብቻ ይሄንን topic እንግዲህ እንደዚህ ብላችሁ መልሳችኋል። ስለዛ እኚህ ነበሩ የተጠየቁት ጥያቄዎች እና በመልሱ hopefully satisfied ሆናችኋል። እናንተስ ምን ሀሳብ አላችሁ በመጡት ጥያቄዎች?
Comment ላይ ያሳውቋት።
እኔ እኮ አንተ እናንተ ነው። ምን ሀሳብ አላችሁ?
በመጡ ጥያቄዎች አይ ጥሩ ናቸው፣ ጥሩ ናቸው። እናመሰግናለን ለጥያቄዎቻችሁ።
ጎብዛችኋል። እሺ ዳኒስ closing remark?
ለሌላ ጊዜ አትጠይቁ።
No.
ተጨማሪ ጥያቄዎች ካላችሁ comment ላይ ማስቀመጥ ትችላላችሁ።
ጥያቄዎቻችሁን ለራሳችሁ ያዙ። መስከረም የምንጠይቃት ጥያቄ ካለ
Yes፣ አዎ እሱ ነው ጥሩ። እንደውም ለሴቶች የምትሉ ጥያቄ ምናምን ካለ
comment ላይ
ወንዶቻችን comment አድርጉ።
Yes እና ትጠይቃለች።
ትንሽ ጥያቄዎቻችሁ ጠጠር እያሉ እየመጡ ስለሆነ
PG ባይሆንም
PG ባይሆንም አይቀርም። ስለዛ እናመሰግናለን። ውብ ላይፍን subscribe አድርጉ፣
ተከታተሉ፣ ጊዜያችሁን አጥፉበት።
ሌላስ? ከ subscribe ውጪ?
Like፣ share፣ comment፣
Subscribe።
Subscribe።
ከዛ subscribe አድርጉ። አብራችሁን ስለቆያችሁ እናመሰግናለን። ሌላም part እንሰራለን ካስቀመጣችሁ ጥያቄዎች። ቻው ቻው። Enthusiastic.
Adiós.